ሰላም ጤና ይስጥልኝ ውድ የአምስተኛ ክፍል ተማሪዎች እንዴት ከረማችሁ? እንዴት ናችሁ? በኔትወርክ መጥፋት ምክንያት ለረጅም ጊዜ ተለያይተን ቆይተናል። መምህር መሐመድ እባላለሁ። ዛሬ ምዕራፍ 1 እና ምዕራፍ 2 ላይ ወሳኝ ወሳኝ የሆኑ ጥያቄዎችን እንሰራለን። ባጭሩ ለመጀመሪያ ጊዜ ስለሆነ በጣም ባጭሩ ነው የምንለያየው። እንደሚከተለው አቀርባለሁኝ። በሙሉ ውይይቱን እንግዲህ ከዚህ በፊት ባሉ ቪዲዮዎች በለቀኳቸው ሙሉ ውይይቶቹ አሉ። አሁን የመጣሁት ቀንጨብ ቀንጨብ እያደረኩ ከየምዕራፎቹ ልዘነጓቸው ወይም ልትረሷቸው ትችላላችሁ ብዬ ያሰብኩትንና እንዲሁም በልዩ መንገድ እንዴት ልንሰራቸው እንደምንችል የሚያሳዩትን ነጥቦች ብቻ ነው የምናየው ያለ ይሄ የአምስተኛ ክፍል። እና ለመጀመሪያው አምስት አራተኛ፣ ስለ አምስት አራተኛ ስናወራ፣ ስለ ክፍልፋይ ስናወራ እንግዲህ ክፍልፋዮችን በሁለት እንከፍላቸዋለን። እነሱም መደበኛና ኢመደበኛ በማለት፣ መደበኛ የሚባለው ይሄ ከላይ ያለው ወይም numerator ኡ ከ denominator ኡ ሲያንስ ማለት ነው። ይሄ እንደምታዩት ግን ይበልጣል። ይሄ ህገወጥ ክፍልፋይ ይባላል ማለት ነው ሲበልጥ፣ እንዲሁም እኩል ሲሆን ህገወጥ ክፍልፋይ ይባላል። እና አሁን በዛሬው ጥያቄ ህገወጥ ክፍልፋይን ወደ ድብልቅ ክፍልፋይ ቀይሩ ብትባሉ እንዴት ነው ልትቀይሩ የምትችሉት የሚለውን ነው። በነገራችን ላይ እንግዲህ ህገወጥ ክፍልፋይን ነው ወደ ድብልቅ ቁጥር መቀየር የሚቻለው። እና እንደምታዩት አምስት አራተኛ፣ አምስት ሲካፈል በአራት ስንት ጊዜ ይደርሳል? አንድ ጊዜ፣ አንድ ጊዜ አራት አራት፣ ከአምስት ላይ አራት ስንቀንስ አንድ እናገኛለን። ጨረስን ማለት ነው በቃ። እና እዚህ ጋር ድርሻው ስንት ነው? አንድ፣ አንድ ሙሉ እንላለን ማለት ነው። አንድ ሙሉ፣ ከዚያስ አንድ አራተኛ። አንድ አራተኛ ከየት መጣች? ቀሪዋ ከዚህ ላይ numerator ወይም ጠሪ፣ አካፋዩ ከታች ቆጣሪ ወይም denominator ሆኖ ይቀመጣል። እናም ሲጻፍ አንድ ሙሉ አንድ አራተኛ ይሆናል። ምሳሌ 2 ባሳይ 9 አራተኛ፣ 9 ሲካፈል በአራት ሁለት ጊዜ፣ ሁለት ጊዜ አራት ስምንት፣ ስንቀንስ አንድ ይሆናል። እና ድርሻው ስንት ድርሻ አገኘን? ሁለት፣ ሁለት ሙሉ አንድ አራተኛ በማለት ወደ ድብልቅ ቁጥር መቀየር እንችላለን ማለት ነው። ሌላ ክፍልፋይን ማወዳደር በሚለው ላይ እንደምታዩት ክፍልፋይን ለማወዳደር ለምሳሌ 3 አራተኛ dash 5 ሰባተኛ ይላል። እና በዚህ ላይ አሁን ይበልጣል፣ ያንሳል ወይም እኩል ይሆናል የሚለውን ለመወሰን ሶስት አይነት መንገዶችን እንከተላለን። አንዱ ወደ decimal መቀየር፣ ወደ ማስርዮሽ መቀየር ማለት ነው። 3 አራተኛ ማለት 0.75 ይሆናል። Dash፣ ይሄ መቀነስ አይደለም፣ dash አምስት ሰባተኛ፣ አምስት ሰባተኛ ማለት ደግሞ 0.714 ይሆናል። እና እንግዲህ እንደምታዩት ዜሮ ዜሮ ነጥብ አለን። ከነጥብ በኋላ ያለውን ማወዳደር እንጀምር። እዚህ ሰባት አለ፣ እዚህም ሰባት አለ፣ እኩል ናቸው እስካሁን። ወደ ቀጣዩ እንሄዳለን። እዚህ አምስት አለ፣ እዚህ አንድ አለ እና አምስት ስለምትበልጥ ይበልጣል እንላለን ማለት ነው። ሁለተኛው መንገድ ወደ አንድ አይነት ቆጣሪ መቀየር ማለት ነው። የዚህ አራት አይደለ፣ የዚህኛው ደግሞ ሰባት ነው እና ይህንን በሰባት ሰባተኛ በዚህኛው ቆጣሪ እናበዛዋለን ማለት ነው። ሰባት ሰባተኛ numerator ኡንም denominator ኡንም ማለት ነው። የላይኛውንም የታችኛውንም። ይሄንኛውን ደግሞ በዚህኛው በአራት አራተኛ በማብዛት እንደምታዩት እንግዲህ 21 28ኛ ይሆናል። ይሄ ደግሞ 20 28ኛ ይሆናል። አንድ አይነት ቆጣሪ ስለሚኖራቸው ማወዳደር ማለት ነው። 21 እና 20። ስለዚህ 21 ስለሚበልጥ ይበልጣል እንላለን። እዚህ ይበልጣል ይሆናል ሁለተኛው መንገድ። ሶስተኛው መንገድ ከሁሉም የተሻለ የሚመስለኝ በተለይ ተለቅ ላለ ቁጥር A over B እኩል ይሆናል C over D። እነዚህ ሁለት ክፍልፋዮች እኩል የሚሆኑት ይቺ A ትመጣና በዚህ በ D cross product ይባላል። ይቺ የዚህ numerator ወይም ጠሪው ለዚህኛው denominator ጋር ይባዙና ይኸው A times D ይሆናል ማለት ነው። እቺ ደግሞ B ደግሞ ትመጣና እዚህ ጋር ከ C ጋር እናበዛታለን። እና የዚህ ውጤትና የዚህ ውጤት እኩል ከሆኑ እነዚህ ክፍልፋዮች እኩል ይሆናሉ ማለት ነው። ይሄንኛው የሚበልጥ ከሆነ ይሄ ይበልጣል ማለት ነው።
በሚል እንወስናለን። እናም ላይ በተሰጠን ምሳሌ መሰረት ይኸው 3 ሲባዛ በ1፣ 3 ሲባዛ በ7 21፣ 4 ሲባዛ በ5 20፣ ስለዚህ 21 ይበልጣል ከ20 በሚል ማወዳደር እንችላለን ማለት ነው። ሶስተኛ ነጥብ የምናየው እንደዚህ ክፍልፋዮች ቢቀመጡላችሁና ከትንሽ ወደ ትልቅ ወይም ከትልቅ ወደ ትንሽ የተቀመጠው ትክክለኛው አቀማመጥ የትኛው ነው ቢባል ላይ እንዳየነው እንግዲህ ወደ አስርዮሽ መቀየር ጥሩ አማራጭ ሊሆን ይችላል። ወይንም ደግሞ ወደ አንድ አይነት እንግዲህ የሁለት፣ የሰባት፣ የአራት፣ የአስር በስንት ስንተኛ ብናበዛቸው ሁሉም አንድ አይነት ሊሆኑልን ይችላሉ ነው። ምርጫ ከሆነ ግን ልጆች ልንገራችሁ፣ ቴክኒካዊ አካሄድ ሂዱ። አሁን ከትንሽ ወደ ትልቅ ከተባለ ምርጫ A 1/2፣ 6/10፣ 5/7 እና 3/4 ይላል። እስኪ ምርጫ A ትክክል ነው አይደለም የሚለውን ለማየት አንድ ሲባዛ በ10 በ cross product አንድ ሲባዛ በ10 10፣ ሁለት ሲባዛ በስድስት 12፣ 10 እና 12፣ 10 ያንሳል ከ12። እሺ፣ ስለዚህ 1/2 ከ6/10 ታንሳለች ማለት ነው። እንቀጥል። ስድስት ሲባዛ በሰባት፣ ስድስት ጊዜ ሰባት 42፣ 10 ሲባዛ በአምስት 50፣ 42 ከ50 ያንሳል። ስለዚህ 6/10 ከ5/7 ያንሳል ማለት ነው። እንቀጥል። አምስት ሲባዛ በአራት 20፣ ሰባት ሲባዛ በሶስት 21፣ 20 ያንሳል ከ21 ማለት 5/7 ያንሳል ከ3/4። ስለዚህ ምርጫ A ትክክል ነው ማለት ነው። እስኪ ምርጫ ለን ወይም B ን እንመልከት። አምስት ሲባዛ በሁለት 10፣ ሰባት ሲባዛ በአንድ ሰባት፣ አምስት ሲባዛ በሁለት 10፣ 10 ይበልጣል ከሰባት። ፈረሰ እዚሁ ላይ ከትንሽ ወደ ትልቅ ስለሆነ ስለዚህ 5/7 ይበልጣል ከ1/2 ማለት ነው እና ፈረሰ ከትንሽ ስለተባለ አይሆንም ማለት ነው። እንተወዋለን። እሺ እንቀጥል። አንድ ሲባዛ በሰባት ሰባት፣ ሁለት ሲባዛ በአምስት 10፣ ሰባት ያንሳል ከ10 ጥሩ ነው። እሺ ስለዚህ 1/2 ያንሳል ከ5/7 ማለት ነው። እንቀጥል። አምስት ሲባዛ በ10 50፣ ሰባት ሲባዛ በስድስት 42፣ 50 እና 42፣ 50 ያንሳል ከ42 ውሸት ነው። So መልስ አይሆንም ማለት ነው። እዚህ ጋር እንምጣ። ሶስት ሲባዛ በሰባት 21፣ አራት ሲባዛ በአምስት 20፣ 21 ይበልጣል ከ20። ይህም ፈረሰ ማለት ነው ገና መጀመሪያው ላይ። ከትልቅ ወደ ትንሽ ቢባል ግን ይሄ መልስ ሊሆን ይችላል። ሁሉንም ሞክሯቸው እና በዚህ አይነት ቴክኒካዊ በሆነ መንገድ ልንሰራው እንችላለን ማለት ነው። አራተኛው ክፍልፋይን ማካፈል ነው። ማካፈል ምሳሌ 2/9 ሲካፈል 8/5 የሚል ቢኖረን 2/9 ሲካፈል በ8/5 ማለት 2/9 የማካፈል ምልክቷን ወደ ማብዛት እንቀይራታለን። ከዚያ ግን 8/5 የሚለውን 5/8 በማለት ጠሪን ከጠሪ ቆጣሪን ከቆጣሪ ስናበዛ 10 72ኛ ማለት 5 36ኛ ማለት ነው። እንዲህ አድርገን ድርሻው ይህ ሆነ ማለት ነው በማካፈል። የመጨረሻው ለዛሬ የሚሆነው አንድ ጠርሙስ 7/10 ሊትር ዘይት ቢይዝና እኛ 1/5 ሊትሩን ብንጠቀም የቀረው ምን ያክል ነው ነው የሚለውና እንግዲህ አሰራሩ 7/10 ሲቀነስ 1/5 እንላለን ማለት ነው። አሁን ይህን ምን እናደርገዋለን? 10 ይቺ አምስት 10 እንድትሆን በስንት ብናበዛት ጥሩ ነው? በሁለት ብናበዛት 10 ትሆናለች። ነገር ግን የታችኛውን ብቻ አይደለም በሁለት የምናበዛው፣ የላይኛውንም በሁለት ማብዛት ይኖርብናል ማለት ነው። አንድ አይነት አካሄድ ጠሪውንም ቆጣሪውንም። ስለዚህም ምን ይሆናል? 7/10 እንዳለች ትቀመጥና ሲቀነስ 1/5 በሁለት ሁለተኛ ስናበዛው 2/10 ሆነ ማለት ነው። አያችሁ ተማሪዎች፣ 2/10 ሲቀነስ 7/10 ሲቀነስ 2/10 የሚል እናገኛለን ማለት ነው። ተመሳሳይ የምንኖራቸው ማለት ነው። Denominator ወይም ቆጣሪ ይኖራቸው ማለት ነው። ስለዚህም መጨረሻ ላይ ሰባት ሲቀነስ ሁለት መቀነስ ብቻ ነው። አምስት፣ አምስት አስረኛ ማለት አንድ ሁለተኛ። ስለዚህም ግማሽ ሊትር ወይም አንድ ሁለተኛ እናገኛለን ማለት ነው። ውድ ተማሪዎች፣ በዚህ መልኩ ይሄ የመጀመሪያው chapter ላይ ሊገጥሟችሁ የሚችሉ ጥያቄዎች እነዚህን ይመስላሉ። ምዕራፍ 2፣ ምዕራፍ 3 እያልን እንቀጥላለን። ስለ እስከዛሬ ድረስ ተለያይተን በመቆየታችን እጅግ ይቅርታ ጠይቃለሁ። ለ final ፈተና እየደረሰ ስለሆነ እንጨርሰዋለን፣ ችግር የለም። ዋና ዋናዎቹን ነጥቦችን ወላጆችንም እጅግ አመሰግናለሁ። መምህር መሐመድ ነኝ። Like፣ subscribe፣ share ማድረጋችሁን አትርሱ።